ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት በክፍል 1 Microsoft Word ላይ መሰረታዊ የሚባሉ ነገሮችን ለማየት ሞክረን ነበር ማለት ነው። እዚህ ጋር የምታዩቸውን እንዴት አድርገን መክፈት እንደምንችል ራሱ ሶፍትዌሩ ማለት ነው። ከከፈትን በኋላ ደግሞ እንዴት አድርገን የተለያዩ ፋይሎችን create ማድረግ እንደምንችል፣ በተጨማሪም የተቀመጡ ፋይሎችን open ማድረግ መቻል፣ save ማድረግ፣ መጨረሻ ላይ ዘግተን መውጣት፣ እንደዚሁም Word ላይ ያሉ ዋና ዋና interface ኦችን ለማየት ሞክረን ነበር ማለት ነው። ስለዚህ እሱን ቪዲዮ ያላያችሁት end screen ላይ ያስቀምጥላችኋለሁ ወይም MS Word የሚል playlist ከፍቻለሁ። ስለዚህ አድናቆት የሚለው ላይ ከገባችሁ በኋላ playlist የሚለው ጋር ትመጣላችሁ። ከዛ በኋላ MS Word basics የሚለው ላይ ታገኙታላችሁ። እንደምታዩት አንድ ቪዲዮ ነው። አሁን የምለቀውን እዚህ ውስጥ አስቀምጥላችኋለሁ። ስለዚህ በዚህ መልክ በተከታታይ ሙሉ Microsoft Word ን በክፍል ከፋፍለን ለመማር እንሞክራለን ማለት ነው። ዛሬ ደግሞ ቀጣዩን ክፍል ይዤላችሁ መጥቻለሁ ማለት ነው። እሱን ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። እንደዚሁም አዳዲስ ቪዲዮዎችን ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሄዳለን። በዛሬው ክፍል ደግሞ የምናየው ምንድን ነው? Formatting ኦችን ወይም ደግሞ እዚህ ጋር የምታዩቸው የ font የተለያዩ format ማድረጊያ እንትኖች አሉ። ስለዚህ font ጋር ዋና ዋና ነገሮችን አሳያችኋለሁ ማለት ነው። ስለዚህ እዚህ ጋር ባለው ቅደም ተከተል መሰረት ማየት እንጀምራለን። የመጀመሪያው font ነው። ስለዚህ አሁን ፎንትን ለማየት እዚህ ጋር የምትመለከቱት practical example ብዬ ያመጣሁላችሁ አለ። ይህን text በመቀያየር ማየት እንችላለን። ለምሳሌ እንምረጠው። ይህንን ለመምረጥ left click ን ጫን ብላችሁ የ mouse ኣችሁን ማለት ነው ትመርጣላችሁ። እስከዚህ መረጥኩት። አሁን ይሄ ተመረጠ ማለት ነው። ከዛ በኋላ font ማለት እዚህ ጋር የምትመለከቱት ነው። አሁን Times New Roman ላይ ነው ያለው። መቀየር ከፈለጋችሁ እዚች ጋር ቀስት ነገር አለች፣ እሷን ትነካላችሁ ማለት ነው። ከዛ እንደምታዩት በጣም ብዙ አይነት font ኦች አሉ። ይህን ብታደርጉት እንደምታዩት ተቀይሯል። እዚህ ጋር preview ን እናንተ መመልከት ትችላላችሁ። እዚህ ጋር ባደርገው እንደዚህ ይሆናል። ዝቅ ባደርገው የተለያዩ font ኦች ይመጣሉ ማለት ነው። ለምሳሌ ይሄ እዚህ ላይ ባደርገው ይሄን ይሆናል። ዝቅ እያደረጋችሁ ብዙ ስላለው መምረጥ ይቻላል። ለምሳሌ እንዲቀጠልጠል ያለ ነገር ከፈለኩኝ እዚህ ላይ ከተስማማው click ባደርግ በዚህ መልክ ይሆናል font ኡ ማለት ነው። በተመሳሳይ ደግሞ font search ማድረግም ይቻላል። ለምሳሌ መረጥኩት፣ አሁንም ይሄን በድጋሜ ከዛ እዚህ ጋር ልምጣና የፈለኩት Times New Roman ከሆነ ወደታች እየሄዱ እንደዚህ መፈለጉ ጊዜ ሊወስድባችሁ ይችላል ማለት ነው። ስለዚህ አንደኛ recently used font ብሎ በቅርብ የተጠቀማችሁትን font ኦች እዚህ ጋር ያስቀምጣል። እኔ አሁን በቅርብ የተጠቀምኩት ሁለቱን ስለሆነ እዚህ ጋር አምጥቶልኛል። ስለዚህ Times New Roman ን ከዚህ መምረጥ እችላለሁ። ነገር ግን recently ላይ ወይም በቅርብ የተጠቀማችሁት ካልሆነና እዚህ ካልመጣ ከላይ search ማድረግ ይቻላል። ስለዚህ search ለማድረግ መጀመሪያ ይሄንን ትመርጡታላችሁ ወይም ታጠፉታላችሁ። ከዛ Times New Roman ከሆነ Times New Roman ብላችሁ ገና መጻፍ ስትጀምሩ ከላይ ያመጣላችኋል። ይህን ነው ወይ የፈለጋችሁት ብሎ ማለት ነው። ከተስማማችሁ ከ keyboard ላይ enter ን መንካት ነው። Enter ማለት እዚች ጋር የምትመለከቷት ነች። እሷን ስትነኩ በቀጥታ ያስገባላችኋል። ሁለተኛው ደግሞ color ነው። ስለዚህ አሁን የ font ኣችሁን color የተለያየ color መስጠት ትችላላችሁ። ለምሳሌ አሁንም እዚች ጋር ልምጣና ላሳያችሁ። ይሄንን መረጥኩት። ከዛ የተለያየ color ልቀባው ፈልጌያለሁ። Color ጋር ስትመጡ ብዙ አይነት color መቀቢያ መንገዶች አሉ። አንደኛ ገና እዚሁ ጋር ስትመጡ እዚህ ጋር የምትመለከቱት ይሄኛው floating toolbar ይባላል። ስለዚህ እዚች ጋር ልምጣና ለምሳሌ ቆም ስትሉ font color ይላል። እዚህኛው ላይ ብታደርጉ አሁን ይሄኛው background ኡ ነው የሚቀባላችሁ፣ text highlight color ይላል። ይሄኛው ደግሞ font color ይላል ማለት ነው። እዚህ ጋር ያለውን መጠቀም ካልፈለጋችሁ ደግሞ እዚህ ጋር አለላችሁ። በሰፊው ለማየት እንዲመቸን እኛ እዚህ ጋር እንምጣ። ቆም ስልበት font color እንደሆነ እየነገረኝ ነው። ቀይ ከሆነ የፈለኩት ይሄን መንካት ነው፣ ቀይ ሆነ ማለት ነው። የፈለኩት ግን ቀይ ካልሆነና ሌላ color ከሆነ ደግሞ ቀስቷን ነካታለሁ እዚህ ጋር መጥቼ። ከዛ በጣም ብዙ አይነት color ያመጣል እንደምታዩት ማለት ነው። ለምሳሌ ይሄን ከፈለኩ እዚህ ላይ click። ከነዚህ በተጨማሪ ደግሞ የምትፈልጉት ካለ አሁን እነዚህ standard color ኦች ናቸው። የፈለጋችሁት ግን ከነዚህ ውጪ ከሆነ more color የሚል አለላችሁ። ስለዚህ more colors የሚለው ውስጥ ትገባላችሁ። ከዛ የምትፈልጉትን ከዚህ ውስጥ መምረጥ ነው። ለምሳሌ እቺን አይነት color ከፈለኩ click አደርጋለሁ፣ እሷን ይመርጥልኛል። እንዲህ አይነት color ከፈለኩ እቺን እመርጣለሁ። እዚህ ጋር ማየት ትችላላችሁ። New ይላችኋል። አሁን current ኡ አሁን ያለበት ነው። Current color ኡ ቀይ ነው። እዚህ ጋር ብታደርጉት አዲሱ color ይሄ ነው እያለኝ ነው። ከዛ የምፈልገው ላይ ለምሳሌ ይሄን ከሆነ የፈለኩት እመርጠዋለሁ። ከዛ እዚች ጋር okay እለዋለሁ። Color ኡ በዚህ መልክ ተቀይሯል ማለት ነው። ሌላው ደግሞ size ነው። Size ማለት መጠኑን መጨመርና መቀነስ ማለት ነው ባጭሩ። Size ለመቀየርም ብዙ አይነት መንገድ አለ።
አንደኛ እንምረጠው መጀመሪያ ይሄንን። ከዛ እዚህ ጋር አሁን 22 ላይ ነው ያለው እንደምትመለከቱት። እዚህ ጋር መታችሁ አንደኛ መጻፍ ይቻላል። ለምሳሌ 25 ከሆነ የፈለጋችሁት 25፣ ከዛ enter ከፍ ይላል። 26 ከሆነ የፈለጋችሁት ወይም ደግሞ 30 ከሆነ 30፣ ከዛ enter እየጨመረ መጣ ማለት ነው። እንደዚህ ደግሞ መጻፍ ካልፈለጋችሁ ቀስት ነገር አለች። እቺን ስትነኳት እንደምታዩት በጣም ብዙ ቁጥሮች ይመጣሉ። ስለዚህ እንዲህ መውረድ ማለት ነው። እንደምታዩት እስከ 72 አካባቢ ያስመርጠኛል። ከ72 በላይ ደግሞ ከፈለጋችሁ እንዳልኳችሁ ቅድም እዚህ ውስጥ ገብቶ መጻፍ ነው። ለምሳሌ 36 ላይ ባረገው ይሄን ይመስላል ማለት ነው። 36 ላይ ሲሆን አንዳንድ ጊዜ ደግሞ በቁጥር ማስገባት ላትፈልጉ ትችላላችሁ፣ ለውጡን እያያችሁ ለመጨመር ማለት ነው። ስለዚህ እዚህ ጋር ያሉትን ሁለቱን መጠቀም ይቻላል። ይሄ የመጀመሪያው A ብሎ ቀስቱ ወደ ላይ ነው የሚያመለክተው። እዚህ ጋር እንደምታዩት ወደ ላይ መጨመር ማለት ነው። እቺ ደግሞ A ሆና ወደ ታች ነው የምታመለክተው። ስለዚህ ለምሳሌ ለመጨመር ይሄን መንካት ነው። Click click እየጨመረ ሄዷል። እቺን ብትነኳት እየቀነሰ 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 ይመጣል። ይሄን ብትነኩ እየጨመረ፣ shortcut ከፈለጋችሁ ምላው ላይ ቆም ስትሉ ምን አይነት shortcut መጠቀም እንዳለባችሁ ይነግራችኋል ማለት ነው። ለምሳሌ እንደምታዩት shortcut ኡ control shift እና የይበልጣል ምልክት ስታስገቡ ጨምርላችኋለሁ ብሎናል። ስለዚህ እሱን መጠቀም ትችላላችሁ። ይሄ ደግሞ control shift እና የያንሳል ምልክት ስትጠቀሙ ያንሳል እያላችሁ ነው። በድጋሚ እንምረጠውና ይሄንን ለመምረጥ አሁን አንድ tip በዛው ልጨምርላችሁ። አንድ እንደዚህ ማድረግ ይቻላል። ሌላ አማራጭ ደግሞ ለምሳሌ practical ብቻ የምትለዋ እንድትመረጥ ከፈለኩኝ ሁለት ጊዜ click click ባደርግ እሷን ብቻ ይመርጣል። አጠቃላይ እስከዚህ እንዲመርጠው ከፈለኩ ደግሞ ሶስት ጊዜ click ማድረግ ነው። አንድ፣ ሁለት፣ ሶስት በዚህ መልክ ማለት ነው። ከዛ እዚህ ጋር ነበርን። ስለዚህ በዚህ መልክ ይህን ማስተካከል ትችላላችሁ ተባብለናል። ሌላው እዚህ ጋር የምትመለከቱት background ወይም highlight ማድረግ ነው፣ ጀርባውን መቀባት ማለት ነው። ስለዚህ እንምረጠው። አሁን ይህንንም ተመረጠ። Background ኡን ለመቀባት እችኛዋ ነች ወይም highlight ትባላለች ማለት ነው። ቢጫ ብታረጉት አሁን ጀርባውን ቢጫ ይቀባዋል። ቀስት ነክታችሁ ደግሞ የተለያዩ color ኦችን እዚህ ጋር መጠቀም ትችላላችሁ። አሁን አልቀየረልኝም፣ ምክንያቱም ስላልመረጥኩት ነው። መጀመሪያ መምረጥ አለባችሁ ማንኛውንም ለውጥ ከማድረጋችሁ በፊት። አሁን ይህን ብነካው ወደዚህ ቀይረዋል። ሌላም ካለ እዚህ እያያችሁ መቀየር ትችላላችሁ ማለት ነው። እንደ አማራጭ ደግሞ ለምሳሌ ይሄንን እናጥፋውና ላሳያችሁ። መረጥኩት። እዚህ ጋር ልምጣና none ልበለው ወይም no color ማለት ነው። ምንም አይነት color የለውም። ከዛ በኋላ መቀባት ከፈለጋችሁ ምን ማድረግ ይቻላል? እዚች color ዋ ላይ ትመጣላችሁ። ከዛ የምትፈልጉትን color ትመርጣላችሁ። ለምሳሌ ቢጫ ከሆነ ቢጫ። ከዛ እንደምታዩት ወደ text ኡ ወደ ማንኛውም text ጠጋ ስትሉ ምልክቷ ትቀየራለች። እንደምታዩት እንደዚሁ መቀቢያ ሆናለች ማለት ነው። ስለዚህ left click ልንካና እየጎተትኩ እስከምፈልገው ባደርግ እስከዚህ ያለውን በዚህ መልክ ይቀባልኛል። እዚህ ጋር የምቀባው ካለ እንደዚህ እያደረግኩኝ ብዙ ነገር መቀባት እችላለሁ ማለት ነው በአንድ ጊዜ። ስለማልፈልገው ግን አሁን ልመለስ፣ control Z ልበልና ተመልሻለሁ። ሌላው ደግሞ ለምሳሌ እዚህ ጋር የተለያዩ formatting ኦችን ሰርተናል። ለማጥፋት ከፈለግን clear ማድረግ እንችላለን። ለምሳሌ clear ከማድረጋችን በፊት ግን ይህንን የተለያየ ነገር እናድርገው። ለምሳሌ bold እናድርገው። መጀመሪያ ግን እችን እንትኗን ባጠፋት የተሻለ ነው ለማየት እንዲመቻችሁ። ጠፋ። ከዛ ለምሳሌ ልምጣ፣ መረጥኩት። እዚህ ጋር bold ነው እንደምታዩት። Bold ማለት ጎላ ብሎ እንዲታይ ነው። ይሄን ብነካው bold አይሆንም። እንደዚህ ባደረገው bold ይሆናል ወይም ጎላ ይላል። በ shortcut control B ንም መጠቀም ትችላላችሁ። እዚህ ጋር ለምሳሌ ላሳያችሁ። ይሄን መረጥኩት። አሁን bold ላይ ነው እንደምታዩት። ይሄ ዙሪያውን እንደዚህ ያደረገበት ማለት ያንን style ወይም effect ላዩ ላይ አድርጋችኋል ማለት ነው። አሁን italic ባደረገው italic እንደምታዩት ዙሪያዋን ተሰምሮባታል። Italic ማለት እንዲህ የተጋደመ እንዲሆን ማለት ነው። ድጋሚ ብነካው italic ኡ ጠፍቷል። እዚህ ጋር መስመር የለም። Bold ንም ብነካው እንደምታዩት ምንም ዙሪያቸው ላይ እንደዚህ border አልሰራላቸውም ማለት ነው። መጥቼ ግን ይሄን click ባደርግ እንደምታዩት ይሄ ተመርጧል። Italic፣ underline ደግሞ ከስር ማስመር ነው። እንደዚህ ባደርግ ያሰምረዋል። አሁን እዚህ ጋር እንደምታዩት ሶስቱም ነገሮች ላይ ዙሪያቸው ተከቧል ወይም effect ኣቸው እዚህ ላይ አለ ማለት ነው። እዚህ text ላይ click ባደርግ ግን ይጠፋል። ምክንያቱም bold አደረግነው እንጂ italic አልሆነም፣ underline አልሆነም ማለት ነው። እንመለስና ግን አሁንም እዚህ ጋር ሁሉም formatting ኦች አሉ እንደምታዩቸው። ነገር ግን ይሄን clear ማድረግ ፈልገናል። ስለዚህ clear ለማድረግ አሁን manual እየመጣን እንዲህ ማጥፋት፣ እያንዳንዷ እንዲህ click click እያደረጉ ማጥፋት። ለምሳሌ color የምንቀባውና ደግሞ እዚህ ጋር በደንብ እንትን እንዲልላችሁ በጣም ብዙ formatting ሰርተናል። በአንድ ጊዜ ግን formatting ኦቹን ለማጥፋት ምን ማድረግ ይቻላል? አንድ ትመርጡታላችሁ እንደዚህ። ከዛ ከላይ እዚች ጋር የምትመለከቷት የላጲስ ምልክት አለች፣ clear formatting ትላለች ማለት ነው።
ስለዚህ የሚተውልን ጽሁፉንም ያስቀምጥላችኋል። Normal ኡን ብቻ ነው የሚያስቀምጠው ማለት ነው። ስለዚህ ልንካው፣ click አደረግኩኝ። እንደምታዩት ሁሉንም አጥፍቶ color ሯን ብቻ እዚህ ጋር ያሉትን ነገሮች ብቻ ነው እንጂ የሚያስቀረው እዚህ ጋር ያደረጋችሁት ነገር በአጠቃላይ ይጠፋል ማለት ነው። አሁን ግን ስለምፈልገው Control Z ብዬ ወደ ቦታው ልመልሰው። ሌላው ደግሞ ወሳኝ ነገር change case ነው ወይም case መቀያየር ማለት ነው። እሱን ደግሞ ላሳያችሁ። ለምሳሌ change case ማለት አሁን ይሄኛው የመጀመሪያው P እዚህ ጋር ደግሞ E የምትለዋ ካፒታል ናቸው። ስለዚህ እዚህ ጋር አሁን የመጀመሪያው ብቻ ነው ካፒታል የሆነው ማለት ነው። ነገር ግን ልምረጠው፣ ሁሉንም ካፒታል አድርገው ፈልጌያለሁ። ስለዚህ ምን አደርጋለሁ ማለት ነው? መጀመሪያ መርጠዋለሁ። ከዛ በኋላ እዚህ ጋር እመጣለሁ። Capital A አለች፣ small a አለ፣ ወይም ላዩ ላይ ቆም ስትሉም change case ይላችኋል። እቺን ቀስቷን ትነካላችሁ። አሁን sentence case ላይ ነው ያለው። Lower case ብታደርጉት ሁሉንም small letter ያደርገዋል እንደምታዩት። እንሂድና አሁንም ሁሉንም ደግሞ capital letter ከፈልጋችሁ upper case የሚለውን ትመርጣላችሁ። ሁሉም ካፒታል ሆኗል ማለት ነው። አሁንም እዚህ ጋር እንሄድና capitalize each word ካደረጋችሁት ደግሞ ከእያንዳንዱ word የመጀመሪያውን ብቻ ካፒታል ያደርግላችኋል። Click ባደርግ ይሄ P capital ነው፣ ይሄ ካፒታል ነው። በደንብ ግልጽ እንዲሆንላችሁ እናንተ ጋር በጣም ብዙ ጽሁፍ ካላችሁ ለምሳሌ አዲስ page ጋር ገብተን ልናየው እንችላለን። ይህንን random የሆነ text ላስገባ። ምናልባት ይህንን የምትፈልጉት ከሆነ random text ማስገቢያ ዘዴ ነው። እኩል ይሆናል rand፣ ከዛ ቅንፍ ከፍታችሁ የምትፈልጉትን የ paragraph ብዛት፣ ከዛ በእያንዳንዱ paragraph ውስጥ ምን ያህል line ይኑር ነው የሚለው ይሄኛው ማለት ነው። ስለዚህ enter ብትሉት አሁን አንድ፣ ሁለት፣ ሶስት፣ አራት paragraph አለው። በእያንዳንዱ paragraph ውስጥ ደግሞ ሶስት ሶስት እንትኖች አስቀምጦልኛል ማለት ነው። ከዛ በኋላ እዚህ ጋር ለምሳሌ ሁሉንም ልምረጣቸው። ከመረጥኩት በኋላ እዚህ ጋር ልምጣና ሁሉንም lower case ባደርገው ሁሉም small ይሆናሉ። ሁሉንም upper case ባደርገው ካፒታል ይሆናል። እንደምታዩት ሁሉም። Each ብታደርጉት ደግሞ የመጀመሪያ የመጀመሪያው ብቻ ይሆናል ማለት ነው። Capitalize each word ብታደርጉት አሁን ቪዲዮ ላይ V capital ነች፣ provide የሚለው ላይ P capital። ስለዚህ የመጀመሪያ መነሻ መነሻው ብቻ ካፒታል ይሆናል ማለት ነው። እኔ ግን አሁን ስለማልፈልገው ልመለስ። ስለዚህ change case ይሄ ነው። Toggle ም የሚል አለው። Toggle ደግሞ ከአንዱ ወደ አንዱ ቀይር ነው። ስለዚህ small capital እያደረገ ማለት ነው። ለምሳሌ ልምረጠውና ላሳያችሁ። መረጥኩት። ከዛ change case፣ ከዛ toggle መነሻ መነሻውን ብቻ small አድርጎታል፣ ሌላውን ካፒታል። መልሳችሁ ደግሞ toggle ብትሉ ደግሞ ቀጣዩን አማራጭ ያመጣላችኋል። ይህም ብዙ ጊዜ ላንጠቀመው እንችላለን። ዋናው upper case፣ lower case እንደዚሁም each word የምትለዋን ብታዩት በቂ ነው ማለት ነው። ሌላው ደግሞ style ኦች ናቸው እዚህ ጋር የምትመለከቷቸው ለምሳሌ ወይም text effect ማለት ነው። Click ብታደርጉ የተለያዩ effect ኦች አሉ እንደምታዩት በፈለጋችሁት መጻፍ ትችላላችሁ። ለምሳሌ እንዲህ አይነት effect ከፈለጋችሁ እንደዚህ እንደዚህ ባደርገውም ወደዚህ ቀይረዋል። እየመረጣችሁ መቀየር ማለት ነው። ለምሳሌ እቺን መረጥኳት። ከዛ እዚህ ጋር ልምጣ። በጣም ብዙ አይነት አማራጭ አላት እንደምታዩት። ከዛ ይሄን ባደረገው ቀጥታ ወደዚህኛው ይቀይራታል ማለት ነው። በተጨማሪም እዚህ ጋር ፊት ለፊት ከምታገኟቸው በተጨማሪ ማለት ነው እዚች ጋር የምትመለከቷት አለች፣ ወይም በ shortcut Control D ን መንካት ይቻላል። እሷን ስትነኩም ቀጥታ ወደዚህ ያመጣችኋል። ቅድም ስናገኛቸው የነበሩ ነገሮች እንዳለ እዚህ ያሉላችሁ ማለት ነው። Bold ማድረግ፣ italic ማድረግ፣ regular ብዙ ምርጫ አለው። Size ማስተካከል። ስለዚህ ይሄኛው እዚህ ጋር ያለው ስለሆነ ብዙም ወደዚህ መምጣት ላያስፈልጋችሁ ይችላል ማለት ነው። ከስር ደግሞ strikethrough፣ subscript፣ superscript አይነት ነገሮች አሉ። አሁን እነሱን እንደ tip ልጨምርላችሁ። ለምሳሌ እዚህ ጋር 4 the power of 2 ማለት ከፈለኩኝ እንደዚህ ትንሽ ከፍ ላድርግላችሁ። ይሄንን አሁን አራት እና ሁለትን ጻፍኩ። ነገር ግን ሁለት ከላይ ካናት እንድትሆን ነው የፈለኩት። ስለዚህ ብቻዋን ሁለትን መርጣታለሁ። ከዛ እዚች ጋር መጣና እንደምታዩት ይችኛዋ በ shortcut ም Control Shift እና የመደመር ምልክትን መንካት ትችላላችሁ። ካልሆነችን click ብታደርጉ square ነገሮችን በዚህ መልክ መጻፍ ትችላላችሁ ማለት ነው። በተመሳሳይ ደግሞ H2O ብዬ ጻፍኩ። ከዛ በኋላ two ግን እንደ subscript ወይም ከስር እንዲቀመጥ ነው የፈለግኩት። ስለዚህ two ን መርጣታለሁ፣ ሁለት ቁጥርን ብቻዋን። ከዛ እዚች ጋር እመጣለሁ ወይም ደግሞ subscript ማለት ነው። እቺን ብነካ subscript ወይም Control Shift እና minus ን መጠቀም ይቻላል። ከስር ጽፎልኛል። ስለዚህ እንዲህ እያደረጋችሁ subscript፣ superscript ኦችንም መጠቀም ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ጥያቄ ካላችሁ comment ላይ አሳውቁኝ። እንደዚሁም ቀጣዩን ክፍል እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምትመለከቷቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።